የአካባቢውን ሰላም ለማረጋገጥ የማረቆ ልዩ ወረዳ የሀገር ሽማግሌዎች፣ አመራሮችና መላው ህብረተሰብ ላደረገው ተግባር ምስጋና ያቀረቡት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ክልላዊ የበልግ ግብርና ስራዎችንም ወደ እቅድ ቀይሮ መተግበር ይገባል ብለዋል።
የወሰድናቸውን ጉዳዮች የእቅድ አካል ማድረግ ነው። ማቀድ ወስዳችሁ በደንብ ማቀድ የእቅድ አካል ማድረግ ያስፈልጋል። የእቅድ አካል ካላረግነው የተወያየንበትን ጉዳይ ዝም ብለን በማስታወሻ ይዘን የምንሄድ ከሆነ ስለማይሆን ስንመለስ ሁሉም አመራር ቁጭ ብሎ ይሄን ነገር ተወያይቶ እቅድ ካረገው ጥሩ ነውና አንደኛው ስራ የምትሰሩት እሱ ቢሆን፣ ሁለተኛው ያቀድነውን ነገር በጠንካራ ክትትል መፈጸም። የግብርና ስራ በባህሪው ከሌሎች ስራዎች ጠንካራ ክትትል ይፈልጋል። እንደ ልጅ ነው። ልዩ ክትትል፣ ልዩ ድጋፍ ማድረግ ያስፈልጋል። ክትትልና ድጋፍ ብቻ ሳይሆን ችግር ባጋጠመበት ቦታ ደግሞ ችግሩን እየፈቱ መሄድ ያስፈልጋል። ሁለተኛ የዚህ ጉባኤ ማጠቃለያ ይሄን ነጥብ ብናደርግ። ሶስተኛ ዛሬ የተወያየናቸውን ጉዳዮች ይዘን ምርትና ምርታማነትን ማሳደግ ነው። እንደሰማችሁት የበቆሎ ምርት በሄክታር አንዳንድ ቦታ 70ም 80ም እልፍ ሲል እስከ 110 ድረስ ይሄዳል ተብሏል። አንዳንድ ቦታ 25ም 30ም አለ ተብሏል። ምንድን ነው የነዚህ ልዩነት ብለን at least ወደ መሀል ማምጣት፣ ወደ 60 ወደ 70 ለማምጣት መስራት ያስፈልጋል።
በክልሉ ያለውን የምርታማነት ልዩነት ማቀራረብና ወደ ተሻለ ደረጃ ማድረስ ይገባል ያሉት ርዕሰ መስተዳድሩ ግብርናው ለኢንዱስትሪ ግብዓት አቅርቦት፣ ለወጪ ምርቶች እንዲሁም ለስራ ዕድል ፈጠራ ከፍተኛ ሚና እንዳለውም ገልጸዋል።
ከተረጅነት ወደ ምርታማነት በየአካባቢው ማረጋገጥ፣ ከተረጅነት ወደ ምርታማነት 2017 2018 ጠቅለን እንወጣለን ብለናል። ከተረጅነት ወደ ምርታማነት እነዚህ አሁን የተባሉትን ስራዎች በመስራት ነው መሻገር የሚቻለው። ኮረሪማ የሚባል ቅመም አለ። ከሌላ ቦታ አምጥቶ ሙከራ እየተደረገ ነው ያለው። የሚፈልገው የአየር ንብረት እኛ አለን ብዙ ቦታ እንደሱ አይነት የአየር ንብረት። ማሾ የሚባል አለ። በጣም በውድ ነው የሚሸጠው። በእኛ ሀገር ብቻ ሳይሆን በ international ገበያ ላይ ይፈለጋል። ምርቱ ተሞክሯል። አሁን እሱም ማስፋፋት ያስፈልጋል። ሮዝመሪ እንደዚህ ነው። ሌሎች ነገሮች እንደዚህ ናቸው እና ተጠናክረን መስራት ያስፈልጋል። ይህን የምንሰራ ከሆነ ከተረጅነት ወደ ምርታማነት የምንለው በአጭር ጊዜ ይረጋገጣል። በኋላም ወደኋላ አይመለስም። ለኢንዱስትሪ ግብአት የሚሆን በቂ ምርቶችን ማዘጋጀት ለዱቄት፣ ለዘይት፣ ለሞኮሮኒ፣ ለፓስታ፣ ለመሳሰሉት ኢንዱስትሪዎች በቂ ምርት ማምረት ያስፈልጋል። ይህንንም እንደ ማጠቃለያ እንውሰድ። ከውጭ የሚመጡ ምርቶችን መተካት።
በማዕከላዊ ኢትዮጵያ ክልል በበልግ የግብርና ተግባር በርካታ የግብርና ስራዎች ይሰራሉ። የተፋሰስ ልማት፣ የበልግ እርሻ፣ አትክልትና ስራ ስር፣ እንሰት፣ አረንጓዴ አሻራ፣ ቡናና ቅመማ ቅመም፣ የሌማት ትሩፋት፣ የህብረት ስራና የከተማ ግብርና ተግባራት በበልግ ግብርና ስራ የሚተገበሩ መሆናቸውን ባቀረቡ ሰነድ የገለጹት በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኦስማን ሱሩር በክልሉ በበልግ እርሻ ከ437 ሺህ ሄክታር በላይ መሬት በማልማት 59375 ሚሊዮን በላይ ኩንታል ምርት ይጠበቃል ብለዋል። በሌማት ትሩፋትም በ2300 መንደሮች ከ1 ሚሊዮን ቶን በላይ ምርት ለማምረት መስራት እንደሚገባም ገልጸዋል። የበልግ ማሳ ሽፋንም ከነበረበት ከ403 ሺህ ሄክታር ወደ 437 ሺህ ሄክታር ማድረስ መቻሉን ተናግረዋል። በበልግ የግብርና ስራዎች የአፈር ማዳበሪያ ችግር እንዳይፈጠርም እየተሰራ እንደሆነ ጠቅሰዋል።
ከአቅርቦት ጋር ተያይዞ አሁን እየቀረበ ነው ያው ከ225 ሺህ ኩንታል በላይ በየዞኖቹ ማዳበሪያ መጋዘን አለ። ስለዚህ አሁንም የሆነው የገባው ማዳበሪያ በጊዜ መሰራጨት አለበት። ለአርሶ አደሩ ቶሎ መረጃ መስጠት አለበት። ሌላውም ህብረተሰብ መረጃ መስጠት አለበት። ምክንያቱም ይሄን አጀንዳ የሚነጥቅ አካል ስላለ መንግስት በአንድ ኩንታል ማዳበሪያ ከ3800 ብር በላይ ድጎማ አድርጓል። ይሄም በደንብ አመራሩ ማውቁ አሁን በድጋሚ በደንብ አጽንኦት ሰጥቶ የማስተዋወቅ ስራ መስራት አለበት። ስለዚህ ይሄን ካረግን በአቅርቦት በኩል ምንም አይነት ችግር የለም። የባለሀብቱን በተመለከተ የባለሀብቱ extension ቀጥታ ለግብርና ቢሮ ተሰጥቷል።
የንቅናቄ መድረኩ ተሳታፊዎችን በቀረበው ክልላዊ የበልግ ንቅናቄ ሰነድ ላይ ውይይት አድርገዋል።
እነዚያ የተዘረዘሩ ዘጠኙ ግቦች በአንድ አርሶ አደር ማሳ ጭምር ሊሰሩ የሚችሉ ናቸው። አንድ አርሶ አደር ሊሰራቸው የሚችሉ ስራዎች ናቸው እና አንዱን ይዘን አንዱን ጥሎ አንዱ አንጠልጥሎ እንዳይሆን ሁሉንም ስራዎች ላይ በሁሉም አርሶ አደር ማሳ ላይ በተቀናጀ መልኩ ስንሰራ ነው በትክክልም ለውጥ የምናመጣውና ከዚህ አንጻር በዚህ ረገድ ሁሉንም አቀናጅተን መስራት ይገባል።
በቡና ልማት እንዲሁም ደግሞ በቅመማ ቅመም የተያዙ ግቦች በአብዛኛው ሴቶችን ይበልጥ የሚያሳትፉ፣ ብዙ ጉልበት የማይጠይቁ፣ ግን ደግሞ ብዙ ተጠቃሚ ሊያደርጉ የሚችሉ ነገሮች ስለሆኑ ከተፋሰስ ስራውም ጋር ተያይዞ በዚህ ጋር ያለው የሴቶች ተሳታፊነት እጅግ በጣም የጎላ ስለሆነ በንቅናቄ ሊመራ ይገባል የሚለውን ሀሳብ ለማስተላለፍ ያህል ነው።
እኔ ያውቃለሁኝ በጣም ብዙ ዘር አምራቾች ናቸው ክልላችን ላይ ያሉት። ከ10,000 ሄክታር በላይ ያላቸው ሰዎች አሉ። ግን ሁሉም የሚያመርቱት CML C1 ላይ ነው እና የቅድመ ዘር ዝርያዎችን ብንከፋፈለውና ለክልላችን እጥረት ባይኖር የሚል ሀሳብ ለመስጠት ነው። በጣም አመሰግናለሁ።